ከብዙ ዘመን በፊት አንድ ጥበበኛ ንጉሥ ታላቅ መንግስትን ያስተዳድር ነበር። ይህ ንጉሥ በብሩህ አእምሮና በአስተዋይ አስተዳደሩ የተመሰከረለት ነበር። አንድ ቀን ህዝቡን ጠቃሚ ትምህርት ለማስተማር የሚያስችል አንድ ብልሃተኛ እቅድን ያወጣል። በትልቁ የመንግስቱ መንገድ መሃል አንድ ግዙፍ ድንጋይ እንዲቀመጥና መንገዱን ሙሉ በሙሉ እንዲዘጋ አዘዘ። ከዚያም ከጸሐፊዎቹ አንዱን በአቅራቢያው ባለ ትልቅ ዛፍ ጀርባ ተደብቆ ለ2 ቀናት ያህል መንገደኞች የሚያሳዩትን ምላሽ በድብቅ እንዲመለከት አዘዘው። በመጀመሪያው ቀን በመላ አገሪቱ የሚታወቅ አንድ ዝነኛ ነጋዴ በመንገዱ መጣ። ድንጋዩን እንዳየ በጣም ተቆጣ። እየጮኸና እያማረረ ይህንን ሞኝነት የፈጸመ ሰው እንደሚቀጣ ዝቶ ሌላ መንገድ ይዞ ሄደ። ጸሐፊውም በጸጥታ እየሳቀ ይህንን ያደረገው ንጉሱ መሆኑን ቢያውቅ ኖሮ በእርግጠኝነት በቃላቶቹ ይጸጸት ነበር ሲል አሰበ። በዚያን ዕለት በኋላ ላይ አንድ የቀን ሰራተኛ በመንገዱ መጣ። ድንጋዩን ሲመለከት እድሉን እየረገመ በተስፋ መቁረጥ ስሜት ሌላ መንገድን ይዞ ሄደ። በሁለተኛው ቀን ሶስት ወጣት ጓደኛማቾች እንቅፋቱ ጋር ደረሱ። ድንጋዩን ሲያዩ የመንግስቱ ስርዓት አልበኝነትን እያፌዙበት ሌላ ቀላል መንገድ ፈልገው ሄዱ። በቀጣዩ ቀን መጨረሻ ላይ አንድ ድሃ ገበሬ በመንገዱ አለፈ። በድንጋዩ አቀማመጥም ግራ ቢጋባም ምንም አልተናገረም። ይልቁንም ማንም ሌላ ሰው እንዳይጎዳ ወዲያውኑ ድንጋዩን ለማንቀሳቀስ መሞከር ጀመረ። በጣም ከባድ ቢሆንበትም ተስፋ አልቆረጠም። አንድ መንገደኛን እርዳታ ጠይቆ በጋራ ድንጋዩን ማንሳት ቻሉ። ሌላኛው ሰው መንገዱን ቀጠለ። ገበሬው ግን ድንጋዩን የነበረበትን ቦታ ለማጽዳት ቆየ። በጣም በሚያስደንቅ ሁኔታ ድንጋዩ ከተነሳበት ቦታ ስር አንድ የእንጨት ሳጥን ተቀብሮ አገኘ። በውስጡም ብዙ የወርቅ ሳንቲሞችና እንዲህ የሚል ጽሑፍ ያለበት ወርቅ ነበር። ይህ ሀብት ድንጋዩን ላነሳው ሰው ነው። እሱ ለራሱ ብቻ ሳይሆን ለሌሎችም የሚያስብ አይነት ሰው ነው። የእውነተኛ በጎ ተግባር ምሳሌ።